ነገሩ የጀመረው ከ10 ትውልድ በፊት ሲሆን አንዲት ነፍሰ ጡር ሴት በአንድ ሌሊት ተኝታ ሳለ ከሌላ ዓለም የተከሰተ የሆነ አካል በህልሟ በመምጣት እጅግ መልካም ልጅ ትወልጃለሽ፣ ነገር ግን ልጁ አይነ ስውር ይሆናል ሲል ነገራት። እናም የፈጣሪ ፍቃድ ሆኖ ከዚያን ጊዜ ጀምሮ ሁሉም የእርሷ ዘሮች አይነ ስውር ሆነው ይወለዱ ጀመር። እነዚህ የጽናትና የጥንካሬ ተምሳሌት የሆኑ ትውልዶች የሚኖሩትን ቀላልና ሰላም ያለው ህይወት ሲመለከቱ ደስታ ማለት ምን ማለት ነው ብለው በድጋሜ ራስዎን እንዲጠይቁ ያደርጎታል። የዛሬ ቪዲዮአችን ይህ ክስተት ወደ ተፈጸመበት የሞሪታኒያዋ እጅግ ከከተማ የራቀችው ዳሊ ኮምቤ መንደር ያስጉዘንና በምድር ላይ ያሉ በጣም ያልተለመዱ የሆኑ ማህበረሰቦች የሚሰሩበትን አካባቢ እናስቃኛችኋለን። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ወደዚህ ከሰለጠነው ዓለም እጅግ ወደ ራቀ ታላቅ የደስታ መንደር የሚደረገውን ከባድ ጉዞ መከወን በእርግጥም ታላቅ ጀብደኝነት ነው። መነሻው ከሞሪታኒያ ዋና ከተማ ሲሆን በጣም ረጅም ማለትም 1000 ኪሎ ሜትር በበረሃ ውስጥ አቋርጦ መሄድን የሚያስገድድ ጉዞ ሲታሰብ ከመሰረተ ልማት ደካማነት፣ ከመንገዱ አስቸጋሪነትና ከሀሩሩ አየር ጸባይ ጋር ተደማምሮ ሞሪታኒያ ቱሪስቶች የማይደፍሩት ሀገር እንዲሆኑና በዓለም ላይ ካሉ የትንሽ ጎብኚዎች መዳረሻ ቦታዎች አንዱ አድርጓታል። የዛሬ ትኩረታችንን የሚይዘው ዳሊ ኮምቤ በሚል ስያሜ የሚታወቀው የአይነ ስውራን ማህበረሰብ መኖሪያ በአፈ ታሪክ የተላለፈ ንግርት ያለው ሲሆን መነሾ ከዘረመል ጋር የተያያዘ ነውም ይባላል። በቦታው ከሚኖሩ ሰዎች ከሁለቱ አንዱ አይነ ስውር ነው። እነዚህ አንድ እንቆቅልሽን አዝለው የሚኖሩ ማህበረሰቦች ሁሉም ሰው ሊያዩ የሚፈልገው ልዩና ወጣ ያለ የደስተኝነት ፍልስፍናም አላቸው። ከዋና ከተማ ብዙም ሳይርቅ ቢያንስ 50 ኪሎ ሜትር ላይ ወደ መንደሩ የሚወስደው መንገድ የሚገኝ ሲሆን ከዚያ ጀምሮ ነው እንግዲህ አታካቹ የበረሃ ውስጥ ጉዞ የሚጀምረው። ከዚህ በኋላ የከተማ ዘር አይታወቅም። ሁሉም ነገር ተቀይሯል። ምንም ተንቀሳቃሽ ነገር የለም። አሸዋ፣ ሀሩርና ንፋስ ብቻ የሚገኝበት ጭው ያለ ምድረ በዳን እየታዘቡ መጓዝ ብቻ። ከየትኛውም በኩል የነበሩት ረዘም ያሉ ቤቶች ቁልቁል ቁመታቸው እየቀነሰ ይሄድና ሁሉም ነገር እየተሸፈነ መጥቶ በመጨረሻ ተጓዥና በረሃው ብቻ ይፋጠጣሉ። ይህ የማይታወቅ ቦታ ጉዞ ይበልጥ አስፈሪ እንዲሆን የሚያደርገው ደግሞ ከመብራት፣ ንጹህ የውሃ መጠጥ፣ ስልክ፣ ኢንተርኔትና መሰል ዘመናዊ ቴክኖሎጂዎች ጋር ትውውቅ የሌለው መሆኑ ነው። መስማትና ማየት የተሳናቸው ሰዎች እርስዎ ሊገምቱት የሚችሉትን ምንም ነገር እንኳን አያገኙም። እዚህ የከርሰ ምድር ውሃ እንዳለ ይታወቃል። ነገር ግን ለእነርሱ ያንን አገልግሎት ላይ ማዋል እጅግ ያዳግታል። የሀገሩ ተወላጆች እንዲህ ያለውን ጉዞ በሚያደርጉበት ጊዜ ፊታቸውን በሚሸፍን ጨርቅ ይከናነባሉ። ያ ታዲያ ምናልባት ድንገት የአሸዋ አውሎ ንፋስ ሊከሰት ስለሚችል እሱን ለመከላከል እንደሆነ ይገመታል። የውጭ ሀገር ዜጋ የሆነ ሰው እዚህ ቦታ ላይ ሲገኝ በቀጥታ ሰዎቹን ማነጋገር ከመጀመሩ በፊት የሀገሩ ተወላጅ አስጎብኚ ቀደም ብሎ በመሄድ ከነዋሪዎቹ በእድሜ ጠና ያለውን ሰው አግኝቶ ፈቃድ መጠየቅ ይኖርበታል። ምክንያቱም እንደ እውነቱ ከሆነ ነዋሪዎቹ በተለይ ምዕራባውያን ቱሪስቶችን ተቀብለው አስተናግደውም ሆነ አይተው ስለማያውቁ ምናልባትም ሊፈሩ ሁላ ይችላሉ። በቅድሚያ ሲገናኙ የእንኳን ደህና መጣችሁና ተጨማሪ ሰላምታ ከተለዋወጡ በኋላ ከሰዎቹ ጋር የሚደረገውን ውይይት በአስተርጓሚ ይቀጥላሉ። የማህበረሰቡ መሪ ለሆነው ሰው አሁን እዚህ ምን ያህሎቻችሁ ተገኝታችኋል? እንዲሁም ይህ የተለየ ሁኔታ በዚህ በመንደራችሁ ውስጥ እንዴት ሊከሰት ቻለ? ተብሎ ለቀረበላቸው ጥያቄ ሲመልስ አሁን እዚህ ያለነው ሁላችንም አይደለንም፣ እኛ ትልቅ ቤተሰቦች ነን። ቀሪዎቹ በየቤቱ ውስጥ በስራ ላይ ይገኛሉ። የታሪኩ ጅማሮ ከ10 ዓመት በፊት ሲሆን አንዲት ነፍሰ ጡር እናት ነበረች። እናም በአንድ ሌሊት ተኝታ ሳለ ከሌላ ዓለም የተከሰተ የሆነ አካል በህልሟ በመምጣት እጅግ መልካም ልጅ ትወልጃለሽ፣ ነገር ግን ልጁ አይነ ስውር ይሆናል ሲል ነገራት። እናም የፈጣሪ ፍቃድ ሆኖ ከዚያን ጊዜ ጀምሮ ሁሉም የእርሷ ዘሮች አይነ ስውር ሆነው ይወለዱ ጀመር። የኔ አባት ራሱ አይነ ስውር ነበረ። ስሙ ሼህ መሐመድ ማህሙድ ሲሆን በአፈ ታሪክ ደረጃ በሞሪታኒያ ውሃ ያገኘው እሱ ነው በሚል የሚታመን ነገር አለ ብሏል። ቀጥሎም በዚህ ማህበረሰብ ውስጥ ያለውን ሚና ሲያብራራም እኔ የዚህን መንደር ልጆች ቁርአን አስተምራለሁ። በተጨማሪም እዚህ መንደር ባለው መስጊድ ውስጥ ኢማም ነኝ። ማህበረሰቡን ሶላት አሰግዳለሁ። ይህ አላህ ለእኔ የሰጠኝ ዓላማ ሲሆን ሌላ ምንም የሚሰራው ነገር የለም ብሏል። በዚህ ሁኔታ ውስጥ ሆኖ ቁርአንን እንዴት ሊማርና ሊያነብ እንደቻለና እነዚህ ሁሉም ሰዎች ሙሉ በሙሉ አይነ ስውራን ናቸው ወይስ የሆነ ብርሃን ወይም ጥላ ነገር ይታያቸው ይሆን የሚለውን ጥያቄ ሲመልስ ከልጅነቴ ጀምሮ የቁርአን መምህሮቼ ቁርአንን ጽፈው ያነቡልኛል። ከዚያም እኔ በቃሌ እያንዳንዱን ቃል እሸመድዳለሁ። ያንን ስጨርስ ደግሞ ወደ ቀጣዩ አልፋለሁ። ይህ የሁል ቀን ስራዬ ነበረ። ሙሉ ቁርአንን በአእምሮዬ በትክክል እስከሚይዝ ድረስ በተመሳሳይ ሁኔታ እቀጥላለሁ። ያ በጣም ብዙ ጊዜ ፈጅቶብኛል። የማየት መጠናችንን በተመለከተ በዙሪያችን ያለውን ትንሽ ነገር ስሜት ይሰጠናል። ከዛ ውጪ ምንም ነገርን ይሄ ነው ብለን በምናውቀው መልኩ በትክክል አንመለከትም። ለመንቀሳቀስና ህይወታችንን ለመምራት የሚያስችል ብርሃን ግን አላህ ሰጥቶናል። እዚህ ያላችሁት ሁላችሁም ምናልባት የማየት እድልን ብታገኙ ምን ማየት ትፈልጋላችሁ? የሆነ አካል፣ ከለር፣ ቅርጽ ወይም ሌላ በጣም ለማየት የሚያጓጓችሁ ነገር ምንድን ነው የሚለውን ጥያቄ ሲመልሱ፣ እኔ ማየት የምፈልገው ከረጅም ጉዞ ስመለስ ቤቴ ምን እንደሚመስል ነው። እንዲሁም በጣም መቃኘት የምፈልገው ነገር የክረምት ወቅት ላይ መልክዓ ምድሩ ምን እንደሚመስልና የ color አይነቶችን ማወቅ። እኔ ደግሞ የቁርአንን ጽሑፎች መመልከት ብችልና ልክ እንደ ሌሎቹ መጻፍ ብችል ደስ ይለኛል። እኔ ደግሞ እንደዛው መጽሐፍትን ባነብና ብዙ አዳዲስ ነገሮችን ብማር እወዳለሁ። እኔም የተለያዩ አይነት መጽሐፍትን ባነብ ደስ ይለኛል በማለት ተራ በተራ የአይን ብርሃናቸው ቢመለስ ለማየት ቅድሚያ የሚሰጡትን ነገር አብራርተዋል። ይህ ውይይት በሚካሄድበት ወቅት ሴቶቹ ራቅ ብለው ተቀምጠዋል። ምክንያቱም በቦታው የተከበሩ የእምነት መሪ ስላሉና ከወንዶችም ጋር መቀላቀል ስለሌለባቸው ነው። ይህ በቦታው የሚወርደው የፀሐይ ንዳድ ለሴቶቹ የበለጠ ችግር ይሆንባቸዋል። ምክንያቱም ሁሌም ሰውነታቸውን ተሸፋፍነው ስለሚንቀሳቀሱ። ሴቶቹን በተለየ የሚንከባከባቸውና ምግብ የሚያበስልላቸው አካል ይኖር ይሆን ብለን ማሰባችን አይቀርም። ለዚህም እነሱ ሲመልሱ፣ እኛ በቤታችን ውስጥ እናቶች ነን። ልጆችና ቤታችንን እንደ አቅማችን እንከታተላለን። አንዳንድ ጊዜ ሌሎች ሰዎች ይረዱናል፣ እኛም ግን እናበስላለን። ከመሃላቸው አንድ ልጅ ለብቻ ያለምንም ችግር ይንቀሳቀስ ነበርና የእሱን ሁኔታም እንዲህ ሲሉ ያብራራሉ። እያሸተተ እንደሚንቀሳቀስ የሆነ አካል እኛም መንደራችንን ያለ ችግር መንቀሳቀስ እንችላለን። ምክንያቱም አይናችን ባይመለከትም ልባችን በደንብ ነገሮችን ስለሚረዳ እግሮቻችን መንገዱን ያለ ችግር መሄድ ይችላሉ። እናም በመንደር ውስጥ ለመንቀሳቀስ ምንም ችግር የለብንም። አሁን ይህ ልጅ ወደ መስጊድ መሄድ ይችላል። ብቻውን ሄዶ ውሃ ቀድቶ ይመለሳል። ነገር ግን አንድ ሌላ ሰው ባይመራው ከመንደሩ ውጭ ሄዶ መንቀሳቀስ አይችልም በማለት ተናግረዋል። በመንደሩ ውስጥ ከ30 እስከ 40 የሚደርሱ አይነ ስውራን ልጆች፣ ሴቶችና አረጋውያን ጭምር ይገኛሉ። የአካባቢው ኢማም መሐመድ እኔ አላህ የሰጠኝን ነገር በሙሉ እንደ ትልቅ ውለታ ነው የምቆጥረው። በህይወቴ ሁሉ በየቀኑ ደስተኛ ሆኜ ነው የምኖረው። በዚህም አላህን አመሰግነዋለሁ በማለት ተፈጥሮ የቸረችው ነገር ለሱ ልዩ ስጦታ እንጂ ችግር እንዳልሆነበት አጥብቆ ይናገራል። ኢማሙ በሚንቀሳቀስበት ጊዜ ማንም ሰው እንዲመራው አይፈልግም። አሁን ሊጎበኛቸው የመጣውን ሰው ያለምንም ችግር ወደ ቤቱ እየወሰደው ሲሆን ከዚያም የሚኖርበትን ቦታና እንዴት እንደሚኖር ሊያሳየው ፈልጓል። እሱ በዕለት ተዕለት ህይወት ውስጥ ምንም ማየት ሳያስፈልገው ነገሮችን በትክክል እንዴት እንደሚሰራ ያውቃል። ነገር ግን ሌሎች ማየት የሚችሉ የቤተሰብ አባላት ስላሉ አንዳንድ ነገሮች ያግዙታል። ለምሳሌ ልጆቹንና እህቶቹን መንከባከብ። ይህ ድንኳን መሐመድ ለመላው የመንደሩ ሰዎች ቁርአንን የሚያስተምርበት ቦታ ሲሆን ልጆቹ የቁርአንን እያንዳንዱን ቃል ሁሌም በየቀኑ እየጻፉ የሚማሩባቸው ትናንሽ ከእንጨት የተሰሩ መጻፊያዎች አሏቸው። በጣም ጥንታዊ ሲሆኑ የእንጨት ታብሌቶች ልንላቸው እንችላለን። በዚያ ላይ ትምህርታቸውን ያሳልጣሉ። ይህንን ከእንጨት የተሰራ የቁርአን መጻፊያ ሰሌዳ ሙስሊም የሆነ ሰው እሱም ለመማሪያ ዓላማ ብቻ እንጂ ሌላ ማንኛውም ሰው መንካት የማይችል ሲሆን በእነዚህ የእንጨት ሰሌዳዎች ላይ መጻፍ ያስፈለገበት ዋና ምክንያት ወረቀት ቶሎ ስለሚበላሽና የቁርአን ቃል ካረፈበት በኋላ አላስፈላጊ ነገሮች ሊውል ስለሚችል ያረክሰዋል በሚል ነው። የዚህ የቁርአን ትምህርት ቤት መምህር መሐመድ ሀሳቡን ሲያጠቃልል እኔ የሚያስደስተኝ ነገርና በህይወቴ ለማሳካት የምፈልገው ወይም ሀብቴ የምለው እነዚህን ወንዶችና ሴቶች ልጆችን ቁርአን በማስተማር ይህንን ምስኪን ማህበረሰብ መርዳት ሲሆን እነሱ በተሰጣቸው ችሮታ አመስጋኝና ደስተኛ ህይወት እንዲኖራቸው ማድረግ እፈልጋለሁ። ባለኝ ህይወት ደስተኛ መሆንን በደንብ ተምሬያለሁ። ታዲያ ያንን ለእነሱ ማጋራት እንሻለሁ። ቁርአን ማንበብ ከሁሉም በላይ የደስታዬ ምንጭ ሲሆን በተለይ ልጆቹን ሳስተምር ሀሴት አደርጋለሁ። እናም የህይወቴ ብቸኛ ዓላማ ሰዎችን በአላህ ቃል እንዲነሳሱ ማድረግ ነው ሲል ደምድሟል። ይህ ዳሊ ኩምቤ መንደር ብዙ ሰዎች በሚጠሉት አካባቢ ውስጥ ቢገኝም የእነዚህ ሰዎች ትልቅ የህይወት ምስል የሚቀረጽበትና ጠራራውን ፀሐይም ሆነ ንፋስ ሳያዩ ከሀሩሩ ጋር ከባድና የማያቋርጥ ፍልሚያ የሚያደርጉበት የጽናት ስፍራ። በዚህ ስፍራ የተገኘ ሰው ሁላ አንድ የሚታዘበው ነገር አለ። ይህም ቦታው ለእነዚህ ማህበረሰቦች የእውነት የሚያውቁት ብቸኛው የነጻነት ስፍራቸው እንደሆነና ልባቸውን ተጠቅመው በተለመደው የህይወት አዙሪት ውስጥ በደህና መንቀሳቀስ እንደሚችሉ ነው። በተጨማሪም ለእነዚህ በበረሃ ውስጥ ተደብቀው የሚኖሩ ማህበረሰቦች ከሁሉም በላይ እምነት ልክ እንደ ኮምፓስ የህይወታቸው አመላካችና የህይወታቸው መሰረት ሆኖ እንደሚያገለግል ይታዘባል። በውስጥ ጥንካሬና በጽናት ታጅቦ የሚያልፍ ህይወት ሁል ጊዜ የሌሊትንም ሆነ የቀንን ጨለማ በልብ ብርሃን ማሸነፍ ይችላል ሲልም ይመሰክራል። ለዛሬ እዚህ ላይ ያበቃን። ቸር ቆዩልን።